በቀደም ዕለት ባለ አራት ጎማ ብረት ድስት የመሰለች ላዳ ላይ ተሳፍሬ ከሽሮ ሜዳ ወደ ቀበና እየመጣሁ ነበር። ሾፌሩ በዋናው አስፋልት ላይ መንዳት ያፈረ ይመስል ውስጥ ውስጡን ይቆሰቁሰዋል። ላዳዋ በየእርምጃው ታነክሳለች። አልፎ አልፎ እንደ ድሮ ቴፕ ሪከርደር ትነክሳለች። የከባድ መኪና ሹፌር ነበርኩ አለኝ ሹፌሩ። አገሩ ባጋችና ባንጋች ሲታመስ ስራዬን መስራት ተቸገርኩና ይቺን ላዳ ያዝኩኝ። ግን አመል ሆኖብኝ በኮረኮንች ካልነዳው የነዳሁ አይመስለኝም አለ። መንገዱ ምንም አልተመቸኝም። ጃን ሜዳ ስንደርስ ሽቅብ ሽቅብ አለኝ፣ አጠወለወለኝ። የክቡር ዘበኛ አጥር ታከን ስናልፍ እዚህ አካባቢ ማስመለስ 100 ብር ያስቀጣል የሚል ጽሑፍ አየሁ። ፌስታል ይዘሃል ስል ጠየቅኩት። ጫት ይዤበታለሁ፣ ቅሜ ስጨርስ እሰጥሃለሁ አለኝ። ወዲያው ግን ከመኪናው መሳቢያ ስር ሎሚና ሚስማር አውጥቶ አቀበለኝ። ሎሚውን በስቼ ሳጣጥመው የተናወጠው ሆዴ ተረጋጋልኝ። ከጥምቀት የተረፈ ሎሚ ነው ስል ጠየቅኩት። ጥምቀት ሎሚ መወርወር ባህላችን አይደለም ሲል መለሰ ሾፌሩ። ቱባ ባህል በሚገኝበት ገጠር እምቧይ እንጂ ሎሚ አይወረወርም። በነገራችን ላይ የከተማ ሰው ፍቅርና ትዳር የማይሰምርለት ጡር ስለማይፈራ ነው። ሲጀመር ምግብ ወርውረህ የምትጀምረው ፍቅር እንዴት ሊበረክት ይችላል አለኝ። አንተ እንዴት ነው ያከበርከው ታዲያ አልኩት። እኔ እንደ መጥምቁ ዮሐንስ ነው ያከበርኩት። ያንበጣ ቆሎ በማር እያጣቀስኩ ቁርሴን በላለሁ። እኛ ኢትዮጵያውያን በየዓመቱ አንበጣ እህላችንን ፈጀብን እያልን ከምናላዝን እንደ መጥምቁ ዮሐንስ አንበጣን ወደ እህልነት ብንቀይረው ዓለምን አናስቸግርም ነበር አለ። ከጥቂት ገጭ ገጭ በኋላ ላዳዋ እንደ ሰርኬስ ባቡር ቀጥ አለች። ሌላ ላዳ በተቃራኒው አቅጣጫ መጥቶ ከጎናችን ቆመ። ሁለቱ ሹፌሮች በጋቢና መስኮት ትንሽ ሰላምታ ከተለዋወጡ በኋላ የኔ ሹፌር ምን አዲስ አለ ሲል ጠየቀው። አንዱ ግም ትናንትና የኋላውን መብራት ሰብሮብኝ 15,000 ብር አስተፋሁት። ነገ ደግሞ ጋማውን ይዤ 5,000 ብር እቀበለዋለሁ አለ። የኔ ሹፌር በረጅሙ ተነፈሰና እንዲህ አለው፣ የቤትህንም መብራት ነው እንዴ የሰበረብህ?